በአዲስ አበባ ያልታሰበው ሆኗል። ከፍተኛ ውጥረት መንገሱም ተነግሯል። የብልጽግና ፓርቲ ዋና ጽሕፈት ቤት ላይ የቦምብ ጥቃት መድረሱም እየተነገረ ነው። በብልጽግና ደሴት ነዋሪዎች ላይም ከፍተኛ ድንጋጤን ፈጥሯል ተብሏል። በጉዳዩ ዙሪያ ዝርዝር መረጃ ይዘናል። ዘመነ ካሴ ከባድ ጥሪ ማቅረቡ ተነግረዋል። የአማራ ፋኖ በጎጃም መሪ የሆነው አርበኛ ዘመነ ካሴ ከበድ ያለ ጥሪ አቅርቧል። የአርበኛው ጥሪ የብልጽግናውን አገዛዝ አስደንግጧል። በዝርዝር አሰናድተነዋል። የሸዋና የወሎ ጀግኖች በቅንጅት የሰሩት ከባድ ኦፕሬሽን በድል ተጠናቋል። በሁለት አቅጣጫ ተሰልፈው የገቡት የፋኖ ኃይሎች በድል ተመልሰዋል። ወሳኙ ወታደራዊ ካምፕ ተሰብሮ በርካቶች ተማርከዋል። በዚህ ጉዳይም ልዩ መረጃ ይዘናል። የዋርካው ምሬ ወዳጆ ጦር ዛሬም ታላቅ ጀብድ ሰርቷል። የፋኖን ጥንካሬ የተገነዘቡ በርካቶች ወደ ፋኖ ጎርፈዋል። አዛዡ ፋኖን ተቀላቅሏል። በዚህ ጉዳይም ዝርዝር መረጃ አለን። ብር ይዞ ጉዞ ላይ የነበሩት የባንኩ ሰራተኞች ተገለዋል። ጋዜጠኛው ባልታወቁ ሰዎች ታፍኗል። እስከ መጨረሻው ድረስ አብራችሁን ከቆያችሁ ወደ እናንተ ይደርሳል። ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ በመላው ዓለም የምትገኙ የሚዲያችን ቤተሰቦች እንደምንቆያችሁን አሁን ለሰዓቱ መደመጥ ያለባቸውንና ትኩረት የሚሹ በርከት ያሉ መረጃዎችን ይዘን ቀርበናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩን በአክብሮት እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። በቅድሚያም ለመላው ፋኖ አመራርና አባላት በሚል አርበኛ ዘመነ ካሴ ጥብቅ መልእክት አስተላልፎ አማራና ጸረ ሰው የአብይ አህመድ አገዛዝ ከወንድሞቻቸው ጋር እንዲዋጉ አስገድዶ ማታሎን በአድማ ብተናና ሚኒሻ ዩኒፎርም ላሰለፋቸው ወገኖች ተከታታይ ጥሪዎችን ስናደርግ መቆየታችን ይታወቃል ብለዋል። በጥሪው መሰረት ብዙ መቶዎች በግንባር ተቀላቅለውና ሊቀላቀሉን የተዘጋጁ ብዙ ሺዎች በዝግጅት ላይ ባሉበት በዚህ ወቅት በተለይ የ VIP ተቋም ጥበቃ የአድማ ብተና አባላትን አገዛዙን ትጥቅ እያስወረደ በቁም እስር እያደረጋቸው ይገኛል። የጊዜ ጉዳይ እንጂ ከአማራ እጅ የጦር መሳሪያ አይደለም ቆሞ ማየት የማይፈልገው አገዛዙ ሁሉንም ከወንድሙ ጋር ካጋደለው በኋላ በሕይወት የተረፈውን መሳሪያውን ቀምቶ ባዶ እጁን እንደሚበትነው ይታወቃል ሲል መልእክቱን አስተላልፏል። በመካከል ዛሬ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የተቀላቀሉትን ጨምሮ ብዙ የአድማ ብተና አባላት የተሰበሰቡበትን ካምፕ ለቀው እየተበተኑ ወደ ወገን ኃይል በመምጣት ላይ በመሆናቸው በደረሱበት ቦታ ሁሉ ተገቢው አቀባበል እንዲደረግላቸው ወንድማዊ ጥሪዬን አቀርባለሁ ብሏል አርበኛ ዘመነ ካሴ። በሌላ መረጃ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ታላቅ ድል ማስመዝገቡን አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ አሳምነው ኮር ስር ተከዜ ክፍለ ጦር በኩል መስክ ቀጠና ባደረጉት የደፈጣ ጥቃት የአገዛዙ ኃይል ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማስተናገዱን የተነገረው። በኩል መስክ ቻይና ካምፕ አካባቢ 6 ሰዓት ገደማ የብልጽግና መከላከያ ሬሽን ለማድረስ ሲንቀሳቀስ በተያያዘ ደፈጣ 2 መትረየስ፣ 15 ክላሽ፣ 2 መገናኛ ሬዲዮ፣ 15 የደረት ትጥቅ፣ 16,500 የመትረየስ ክላሽና ተተኳሽ የተማረከ ሲሆን የገባው የአገዛዙ ኃይል በሙሉ እስከ ወዲያኛው ሲሸኝ ከወገን ተኩስ የተረፉ 3 የአገዛዙ ሰራዊት መማረካቸውን የተነገረው። በመጨረሻም የአማራ ሕዝብ እንደ ሕዝብ ለተጋረጠበት የህልውና አደጋ በአጭር ጊዜ መፍትሄ የሚያገኘው በቁርጥ ቀን የአማራ ልጆች የተቀናጀ የተባበረ ትግል ነው ሲል የተከዜ ክፍለ ጦር ዋና አዛዥ በእኛ ኮማንዶ ዘላለም ሲሳይ አሳስበዋል። ይህ በእንዲህ እንዳለ የ47ኛ ክፍለ ጦር አምስተኛ ሻለቃ ሻምበል መሪ ስናይፐር በመያዝ ፋኖን ተቀላቅሏል። የአገዛዙ ብልጽግና ሰራዊት ሰሜን ምስራቅ እዝ በጀነራል ዘውዱ ሰጣርጌ የሚመራ 801ኛ ኮር 47ኛ ክፍለ ጦር አምስተኛ ሻለቃ ሻምበል መሪ ሆነው የብልጽግና መከላከያ ሰራዊት ስናይፐር በመያዝ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሻለቃን መቀላቀሉን የተነገረው። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውለታል። የብልጽግና አገዛዝ ያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁንም በሰሜን በኩል ሌላ ጦርነት ውስጥ ሊያስገባን ዝግጅቱን ስለጨረሰና መመሪያ ስለወረደኛ ብቻ ሳይሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉትንና ፋኖን የተቀላቀሉበትን ምክንያት ገልጸዋል። በተያያዘ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነሐሴ 10 ቀን 2017 ዓ.ም ከንጋቱ 11 ሰዓት ጀምሮ የብርሃኑ ጁላ ታጣቂዎች ላይ ከባድ ኪሳራ ማድረሱን አስታውቋል። ወርቄንና ገና መምቻን የሜጀር ጀነራል ውባንተ አባተ ክፍለ ጦር ከጧት አንስተው እስካሁኑ ደቂቃ ድረስ እየገረፉትና ወደ አመድነት እየቀየሩት ይገኛሉ ተብሏል። በተጨማሪም ልጫ ገና መጫወቻ ከጉና ክፍለ ጦር፣ ነበልባሉ ፎገራ ክፍለ ጦር፣ ቴዎድሮስ ብርጌድና የኮሩ ተወርዋሪ በአራት አቅጣጫ በማፈን ጣረሞቱ ቀርቶ ነፍስ ውጭ ነፍስ ግቢ እያለ የተወለደበትን ቀን እየረገመ ይገኛል ተብሏል። በሌላ ግንባር ጣና ገላውዲዮስ ክፍለ ጦር አንበሳሜ ከተማ ላይ መሽጎ ያለውን የብርሃኑን ቅጥረኛ ወደ ከተማ ዘልቆ መግባት ከተማዋን ሙሉ በሙሉ ተቆጣጥረው እግሬ አውጪ ብሎ ወደ ሐሙሲት አቅጣጫ እንደ ጉም ተበትኖ እየፈረጠጠ ይገኛል ተብሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የአገዛዙን ኃይል ስቦ ከበባ ውስጥ ማስገባቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነሐሴ 9 ቀን 2017 በኤፍራታ ግድም ወረዳ በስድስት ቀበሌዎች በወሰደው የተቀናጀ ኦፕሬሽን ክፉኛ የተበሳጨው የአብይ አህመድ አገዛዝ ዙፋን አስጠባቂ ሰራዊት ያለ የሌለ ኃይሉን ካጣየ፣ መሃል ሜዳ፣ ዘመሮ፣ ሞላሊና መንዝጌራ አሰባስበው በመምጣት በፋኖ ከበባ ውስጥ ገብቷል። ይህ የጥፋት ቡድን ጥቃት ለመፈጸም ሲመጣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የነጎድጓድ ክፍለ ጦር መብረቅ ብርጌድ አንድ ሻለቃ፣ አጼ ይኩኖ አምላክ ክፍለ ጦር አሊ ሻለቃ በመንዝጌራ ምድር ወረዳ 16 ቀበሌ ከዳርጌ እስከ ሰፈዴ ሜዳ ያለውን ቦታ ዘግቶ ከበባ ውስጥ በማስገባት አገዛዙ መውጫና መግቢያ እንዲያጣ አድርገውታል ተብሏል። 7 ለ7 ክፍለ ጦር ደመላሽ ሻለቃ እና የአጼ ይኩኖ አምላክ ኢኒሻ ሰይድ ሻለቃ ሻምበል ደግሞ በኤፍራታ ግድም ወረዳ በላይኛው መሃል ወንዝ ቀበሌና የገባውን የአገዛዙ ኃይል እስከ ወዲያኛው በመሸኘት ታላቅ ጀብድ መስራታቸውን አስታውቀዋል። በሌላ ሰበር መረጃ በአዲስ አበባ የብልጽግና ፓርቲ ዋና ጽሕፈት ቤት ላይ የቦምብ ጥቃት መድረሱን የመረጃ ምንጮች ገልጸዋል። በአዲስ አበባ አሁንም ተከታታይ የቦምብ ፍንዳታዎች እየተሰሙ ይገኛሉ። ቀደም ብሎ የሸዋ ፋኖ አዲስ አበባ ከተማ ዙሪያዋን አጥሮ መክበቡ አሳውቆ የነበረ ቢሆንም አዳነች አቤቤና መሰል ካድሬዎች የፈሩት ሆኗል። የአማራ ፋኖ ላይ ጨርስ አልጀመረም፣ ዛሬም ይህን ታሪክ በክንዱ ጽፏል ነው የተባለው። ከዚህ በፊትም በአዲስ አበባ ብልጽግና ጽሕፈት ቤት ላይ የቦምብ ጥቃት የደረሰ ሲሆን ዛሬም በተመሳሳይ ጥቃት መድረሱን ነው የመረጃ ምንጮች ያደረሱን። በዛሬው ዕለተ ሰንበት ማንነታቸው ያልታወቁ የህወሓት አደረጃጀቶች ፋኖ አዲስ አበባ መግባቱን በይፋ አሳይተው በብልጽግና ዋና ጽሕፈት ቤት የተጠኑ ቦታዎች ላይ የቦምብ ናዳ መውረዳቸው የተነገረው። በጥቃቱ በርካቶች ሞትን ሲሸለሙ የተወሰኑ ቆስለው ሆስፒታል መግባታቸውንም የመረጃ ምንጮች ገልጸዋል። መረጃዎቻችን ሲቀጥሉ ጋዜጠኛው ማንነታቸው ባልታወቁ ጭንብል ባደረጉ ሰዎች መወሰዱ ተጠቁሟል። ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ማለትም ከነሐሴ 8 2017 ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወልለትም ሆነ ከቤተሰቦቹ ለማጣራት ቢሞከርም ማግኘት አልተቻለም። በስራ ላይ እያለ የገባበት በመጥፋቱ የስራ ባልደረቦቹም ሆነ የሚቀርቡት ጓደኞቹ በእጁ ስልክ ላይ ቢደውሉም ማግኘት አልቻሉም። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ጨፌ ኮንዶሚኒየም በመሄድ በተደረገ ማጣራት ጋዜጠኛው የተወሰደው ሮብ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል። የጥበቃ ሰራተኞቹ ተጨማሪ መረጃ መስጠት ባለመቻላቸው ጋዜጠኛ ዮናስ እነማን እንደወሰዱትና የት እንደወሰዱት ማወቅ አልተቻለም። በሌላ በኩል ሶስት የኦሮሚያ ህብረት ስራ ባንክ ሰራተኞች የሸኔ ታጣቂዎች ናቸው በተባሉ ሰዎች መገደላቸው ተነግሯል። ሶስት የኦሮሚያ ህብረት ስራ ባንክ ሰራተኞች ትናንት በመስክ ስራ ላይ ሳሉ መሎ ማዞሪያ በተባለ ስፍራ የኦሮሞ ነጻነት ሰራዊት አባላት ናቸው የተባሉ ታጣቂዎች ባደረሱባቸው ድንገተኛ ጥቃት ህይወታቸው ማለፉን ዋዜማ በባንኩ ውስጥ ከሚሰሩ ምንጮች ሰምታለች ብላ ዘግባለች። ሟቾቹ የባንኩ የሰሜን ዲስትሪክት ሰራተኞች መሆናቸውን የገለጹት ምንጮች ጥቃቱ የተፈጸመባቸው በሰሜን ሸዋ ዞን ሱሉልታ ወረዳ ከባንኩ ሞሎ ቅርንጫፍ 5 ሚሊዮን ብር ጥሬ ገንዘብ ይዘው ሲመለሱ መሆኑን ዋዜማ ተረድታለች። ሰራተኞቹን ያጀቡ ቁጥራቸው ያልታወቁ የመከላከያ ሰራዊት አባላትን በጥቃቱ ህይወታቸው ማለፉን ምንጮች ጠቁመዋል። ታጣቂዎቹ ገንዘቡን ዘርፈው መውሰዳቸውንም የደረሰን መረጃ ያሳያል። በመጨረሻ መፈንቅለ መንግስት ሙከራ አድርገዋል በሚል ሁለት የጦር ሰራዊት ጄኔራሎችና የፈረንሳይ ዜጋ በቁጥጥር ስር መዋላቸው ማሊ አስታወቀ። የማሊ ወታደራዊ መንግስት እንዳስታወቀው የጸጥታ ኃይሎች በውጭ ሀገር በሚደገፉ የሰራዊት ክፍሎችና ሲቪሎች የመንግስትን ተቋማት ለማተራመስ የተደረገውን ሙከራ እንዳከሸፈ ገልጸዋል። የመንግስት ቃል አቀባይ አብዱላዮ ማይጋ የሰጡት መግለጫ ሴራው ነሐሴ 1 የጀመረ በማሊ ውስጥ የመልሶ ማቋቋም እንቅስቃሴ በውጭ ሀገር እርዳታ ነው በሚል ዓላማ ከነሐሴ 1 መጀመሩን በመጥቀስ ከሽፏል ብለዋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሚዲያችን ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በሌላ ወቅታዊና አዳዲስ መረጃዎች እስከምንገናኝ በያላችሁበት ሁሉ ሰላሙን ተመኘን። ጤና ይስጥልን።